አሜሪካ በመላው ኢትዮጵያ የተኩስ አቁም እንዲደረግ ጠይቃለች። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ዛሬ አገራቸው በኢትዮጵያ የምትከተላቸውን የፖሊሲ አቅጣጫዎች በተመለከተ ጋዜጣዊ መግለጫ ሰጥተዋል።
በመግለጫው ላይ ለፌዴራል መንግስት፣ ለኦሮሞ ነጻነት ሰራዊት፣ ለፋኖ እንዲሁም ደግሞ ለህወሓት በስም እየጠሩ የተለያዩ ጥሪዎችን አቅርበውላቸዋል። ኤርሚያስ በጋሻው መግለጫውን ተከታትሎታል።
በኢትዮጵያ የአሜሪካን አምባሳደር ኤርቪን ማሲንጋ ዛሬ ከቀትር በኋላ መርካቶ አካባቢ በሚገኘው አሜሪካን ግቢ ተብሎ በሚጠራው ቅጥር ግቢ ውስጥ መግለጫ ሰጥተዋል። አምባሳደር ኤርቪን አገራቸው በኢትዮጵያ ላይ ስለምትከተላቸው የፖሊሲ አቅጣጫዎች ማብራሪያ በሰጡበት በዚሁ መግለጫ ላይ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በስፍራው ተገኝተው ነበር። የሰብአዊ መብቶች ኮሚሽን፣ የኢትዮጵያ እንባ ጠባቂ ኮሚሽን ኮሚሽነሮችን ጨምሮ የተወሰኑ የፖለቲካ ፓርቲ ተወካዮች፣ የሲቪል ማህበራትና የመገናኛ ብዙሃንም ተገኝተናል። ከንግግር ይልቅ በነፍጥ ትግል ፖለቲካዊ ዓላማን ለማሳካት የሚደረግ ጥረት ልዩነትን እያሰፋ እንደሚሄድና ለሰብአዊ መብቶች ጥሰትም እንደሚዳርግ ተናግረዋል። በኢትዮጵያም ከሚመለከቷቸው ሪፖርቶች የሲቪል ዜጎች ግድያ፣ እስርና ስወራ እንዲሁም ጾታዊ ጥቃቶች መከሰታቸው እንደሚያሳስባቸው ገልጸዋል። ቀጠሉናም የትጥቅ ትግል እያደረጉ ለሚገኙ ለሁሉም አካላት በስም ጠርተው ጥሪ አቅርበዋል።
To those in Oromia, the OLA,
በኦሮሚያ ለምትገኙ ለኦሮሞ ነጻነት ሰራዊት በዳሬ ሰላም በተካሄደው ድርድር ስምምነት ላይ ለመድረስ ከልባችሁ ጥረት አድርጋችኋል። ተስፋ እንዳትቆርጡ። አሁንም መተማመንን ለመገንባት ጥረት አድርጉ። ህዝቡ በጣም የሚደግፈውን የሰላም አማራጭንም ፈልጉ። ምክንያቱም ግጭቱ በቀጠለ ቁጥር በርካታ ሰዎች እየተሰቃዩ ነው። በአማራ ክልል እየተዋጋችሁ ለምትገኙ፣ ራሳችሁን ፋኖ ብላችሁ ለምትጠሩ የምክክርን ሐሳብ ውድቅ ማድረጋችሁ ለዓላማችሁ እንደማይጠቅም ልታውቁት ይገባል። በጦርነቱ ምክንያት በሌላ አካባቢ ያሉ ንጹሐንም እየተሰቃዩ ነው። በአማራ ክልል በርካቶች የውጊያ ምክንያታቸው ፍትሐዊ በመሆኑ ላይ እምነት አላቸው። እንደዛ ከሆነ ጥያቄያችሁን በምክክር እንጂ በጦርነት ማቅረብ የለባችሁም። በትግራይ ለምትገኙ ለህወሓት ተፈናቃዮችን ወደ ነበሩበት የመመለስ ስራው አካታች፣ የሰዎችን ክብር የጠበቀና አወዛጋቢ ቦታዎችን በኃይል መውሰድን ያላካተተ እንዲሆን አበክሬ ለመግለጽ እወዳለሁ። በአገራዊ ምክክርና በሽግግር ፍትህ ሂደት ላይ ደግሞ የእናንተ ተሳትፎ ለትግራይ ብቻ ሳይሆን ለመላው አገሪቱ ጠቃሚ ነው።
And transitional justice processes will be crucial to peace and stability, not just in your region, but throughout Ethiopia.
አምባሳደር ኤርቪን አገሩን በሙሉ የማስተዳደር ኃላፊነት ያለበት ላሉት መንግስትም አገሪቱ ከሰላም እንጂ ከውጊያ አውድማዎች አንዳች የምትጠቀመው የለም በማለት ጸጥታን በማስከበር ወይም በ security ላይ ብቻ ያተኮረው አካሄድ ውስብስቡን የአገሪቱን የፖለቲካ ችግር አይፈታም ሲሉ መልእክት አስተላልፈዋል። መንግስትን የሚተቹ አካላትን ማሰር፣ ማስፈራራት ምላሽ ለሚገባቸው ጥያቄዎች መፍትሄ አይሰጥም በማለትም ኢትዮጵያውያን የሚፈልጉት አይነት የፖለቲካ ምክክር ዋና ዋና የፖለቲካ እስረኞችን በመፍታት መጠናከር አለበት ሲሉ ጠይቀዋል። ቀጠሉና አምባሳደሩ በመላው አገሪቱ የተኩስ አቁም ጥሪ አቅርበዋል።
All armed actors are playing
አዳዲስ መፈናቀሎችን እየፈጠሩና ሰዎችን ለስቃይ እየዳረጉ የሚገኙ የነፍጥ ትግሎች ተዋናዮች እንቅስቃሴዎች መቆም አለባቸው። የጤናና የውሃ ተቋማትን፣ ትምህርት ቤቶችን ኢላማ ማድረጉ እንዲቆም ጥሪ አቀርባለሁ። ይህ ብቻ ሳይሆን ያልተገደበ የሰብአዊ ድጋፍ አቅርቦት እንዲኖር ለማድረግ በመላው አገሪቱ ተግባራዊ የሚሆን ጊዜያዊ የተኩስ አቁም እንዲኖር ማድረግን ያካተተ ጥረት እንዲደረግም ጥሪ አቀርባለሁ። ለየትኛውም ወገን በጦር አውድማ የሚገኝ ጥቅም እንደሌለ በድጋሚ ማስረገጥ እፈልጋለሁ።
Any side in Ethiopia.
አገሪቱ የምትገኘው እንዲህ ባለው የግጭት አውድ ውስጥ በመሆኑ ምክክር ለማድረግ ትክክለኛው ጊዜ መሆኑን ጠቅሰውም የአገራዊ ምክክር ኮሚሽን የሚያመጣቸውን እድሎች መጠቀም ተገቢ እንደሆነ ተናግረዋል። ኮሚሽኑ ፍጹም ሊሆን ባይችልም የነፍጥ ትግል እያደረጉ የሚገኙ አካላትን ጨምሮ የሁሉም ድምፅ ሊደመጥበት የሚችልበት እድል ከፍቷል ነው ያሉት። አምባሳደር ኤርቪን በዚህ መግለጫቸው ላይ የተወሰኑ ጥያቄዎችን የተቀበሉ ሲሆን ዝግጅት ክፍላችን ለአምባሳደሩ ያዘጋጃቸውን ጥያቄዎች ለማቅረብ በተደጋጋሚ ያቀረበው ጥያቄ ተቀባይነት አላገኘም። ከቀረቡላቸው ጥያቄዎች መካከል አንዱ ግን በቅርቡ የጸደቀው የሽግግር ፍትህ ፖሊሲ ጉዳይ አንዱ ነበር። አሜሪካ በኢትዮጵያ ተቋማት ላይ እምነት ኖሯት ሂደቱን ትደግፋለች ወይ የሚል።
It's up to everyone to make those institutions better. We
እነዚህ ተቋማትን ማጠናከርና የተሻለ ማድረግ የሁሉም ኃላፊነት ነው። በቅርቡ የጸደቀውን የሽግግር ፍትህ ሰነድ በደንብ እየተመለከትነው ነው። አንዳንዶቹ በጣም አበረታች ይዘቶች ናቸው። እነርሱን በቅርበት የምንከታተል ይሆናል። ዓለም አቀፉ ማህበረሰብ እንደ ኢትዮጵያ በሽግግር ፍትህ ሂደት ውስጥ የሚያልፉ አገራትን የመደገፍ ታሪክ አለው። በግጭት አውድ የሽግግር ፍትህ ማድረግ የሚለው ጥያቄ ጥሩ ነው። ኢትዮጵያ ግን ከማድረግ ውጪ አማራጭ ያላት አይመስለኝም። ግጭትን ለመፍታት ጥረት እየተደረገም ቢሆን የሽግግር ፍትህ መታቀድ አለበት፣ መተግበርም አለበት።
Must be planned for, even as the current conflicts are addressed at the same time. There's no perfection here.
በነገራችን ላይ ዘንድሮ ኢትዮጵያና አሜሪካ ዲፕሎማሲያዊ ግንኙነታቸውን ከጀመሩ 120 ዓመታትን አስቆጥረዋል። የዚሁ መታሰቢያም በኤምባሲው አማካይነት በተለያዩ መርሃ ግብሮች እየተከበረ ይገኛል።